አልቀው አሁን ላይ አይናቸው በርቷል።
ሰላም ጤና ይስጥልን ውድ የሁሉ ሚዲያ አድማጭ ተከታታዮቻችን እንደምን አላችሁ? በያላችሁበት ሰላም ፍቅርና ጤና እንዲበዛላችሁ ልባዊ ምኞታችን ነው። በዛሬው ዝግጅታችን በተለይ በማህበራዊ ሚዲያ ከፍተኛ ተወዳጅነትን ያተረፉት ልበ ብርሃኖቹ በመባል የሚታወቁትና ባለ ብሩህ አእምሮ ባለቤቶች የሆኑት መንትዮቹን ሶሊያናንና ሄራንን በሚመለከት ነው። እንግዲህ ሶስት መንትያ እንደሆኑም ይታወቃል። አናንያም እንዲሁ አለና የነዚህ ልጆች የጤና ጉዳይ በጣም ብዙዎቹን እያሳሰበ ምን ላይ ደረሱ የሚለው ነገር በጉጉት እያስጠበቀ ነው የሚገኘው። በዚህ ሰዓት አይናቸው ይበራላቸዋል ተብሎ ከ370 ሺህ ዶላር በላይ በሚያስፈልግ ወጪ ሕክምናቸው ተጀምሯል። አሁን ላይ ባንኮክ ነውና የሚገኙት። እንግዲህ በዚህ ሁኔታ ላይ የምስራች አይናቸው በራ በሚል በማህበራዊ ሚዲያ የተለያዩ መረጃዎች እየወጡ ነው። እሰየው ወሬውን ሰምቻለሁ እውነት ይሁን ብያለሁ እንዳለችው ድምፃዊቷ እንግዲህ የብዙዎች ምኞትና ጉጉት እንደሆነ ይታወቃል። እነ ሶሊያና ማየት ችለው ጠንካራ የሆነችው እናታቸው በብዙ ድርብርብ ፈተናዎች ውስጥ አልፋ ለሌሎች መትረፍ የቻለችው ትዕግስትን ብቻ ሳይሆን እንግዲህ መላው ኢትዮጵያውያንን ያስደስታል ተብሎ ይታመናልና እንግዲህ እንኳን ደስ አላችሁ ብሎ ለማለት ግን መረጃው ምንድን ነው የሚለውን ማወቅ ያስፈልጋልና ምንድን ነው የሚለውን ለማጣራት ሞክረናል። እንግዲህ የመንትዮቹ አሳካሚ ማለትም አዲስ በቲክቶክ ፔጇ አንደበቴ የተሰረቀ እያለች ዛሬ ጠዋት በቲክቶክ ፔጇ የቪዲዮ መረጃ አጋርታለን ነበረ። ገና ከባንኮክ መጥቼ 3 ቀን አሜሪካ እንደቆየው የድምፅ ቅንብር ዩቱብ ላይ ተለቆ በጣም ብዙ ሰዎችና የሬዲዮ ጣቢያዎች ደውለውልኝ እንኳን ደስ አለሽ እያሉ በተደጋጋሚ ስልክ ሲደወልልኝ ነው እንግዲህ ይሄ ነገር ምንድን ነው ብዬ share የተደረገልኝን ቪዲዮ አይቼ እኔ ራሴ ያንን ቪዲዮ አይቼ የማመን ደረጃ ደርሼ ነበር በማለት አንድ ቪዲዮ በቲክቶክ ፔጇ ላይ አጋርታልናለች። ቪዲዮን እንደሚከተለው አሳያችኋለሁ። አብራችሁ ቆዩ።
አልቀው አሁን ላይ አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይሄ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን
እሺ ጤና ይስጥልን ውድ የቲክቶክ ቤተሰቦቻችን እንዴት ናችሁ? እንግዲህ እኔ አሜሪካን ሀገር ነው ያለሁት ነግሬያችኋለሁ። ለአንድ ሳምንት በግል ጉዳይ ምክንያት እነ ሶልዬ ሄሩና ናኑ እና ቲጂ እናታቸውን ከባንኮክ ትቻቸው ከመጣሁ ገና 3ና 4 ቀኔ ነው ዛሬ እና ሌሊቱ ሙሉ እንቅልፍ የሚባል አልተኛሁም። ስልኬ ሲጮህ የእልልታ አይነት የተለያየ መልእክት የዩቱበሮች ይደውላሉ፣ ሬዲዮ ጣቢያ ደውለዋል። ግራ እስኪገባኝ ምንድን ነው የተፈጠረው በ3ና በ4 ቀን ውስጥ ብዬ መጨረሻ ላይ ይሄንን ቪዲዮ ላኩልኝና ሰዎች አየሁኝ። ይቅርታ ድምፄ ያው አለርጂ ስላልተወኝ ነው። እንደው እኔ አንደበት ይጠፋችኋል፣ አንደበታችሁ ተሰርቆ ያውቃል። በእውነት ነው የምላችሁ አንደበቴ በሙሉ ጠፋኝ ማለት ነው። የተወራው ወሬ እንደዚህ ቅንብርብር ብሎ የተወራው ወሬ ያድርግልን መድኃኔዓለም፣ እሱ አሁንም ምንም አይሳነውም ያድርግልን። ነገር ግን በዚህ ደረጃ ቤተሰብን ማሳቀቅ እኔ እውነቴን ነው የምላችሁ የሆነ miracle ነገር የተፈጠረ ተኝቼ ስነሳ የሆነ ነገር የተፈጠረ ሁላ እስኪመስለኝ ራሴን ራሱ ተጠራጠርኩት። እኔ ባለጉዳዩዋን ማለት ነው። እዛ ቦታ ላይ እንግዲህ ሁላችሁም እንደምታውቁት የሶስቱን መንታዎችን ጉዳይ ያስኩት እኔ ነኝ። እያንዳንዱ ነገር ከሐኪሞች ጋር እየተነጋገርኩ እየፈጸምኩ ያለሁት እኔ ነኝ። ቦታ ላይ ያለሁት እኔ ነኝ። ከመጣሁ 3ና 4 ቀን ሆኖኛል። ተመልሼም ወደዛ ሄዳለሁኝ እና ግራ እስኪገባኝ ድረስ እንደው የሆነ miracle ተፈጥሮ ያደረ እስኪመስለኝ ዜናው ይሄን ያህል ራሴን እስኪያሳምነኝ ድረስ በእውነት አንደበቴን ሰረቁት። በቃ ማውራቱን አቃተኝ። የቤተሰቡን ነገር እኔ ልነግራችሁ አልችልም። የእናትየዋን ነገር የቲጂዬን ነገር ልነግራችሁ አልችልም። የሌላውን የቤተሰብ ታሪክ ልነግራችሁ አልችልም። ለምንድን ነው ግን ቤተሰብ በዚህ ደረጃ የምታሳቅቁት? ምን ይሆን ጥቅማችሁ? ይሄንን የተናገራችሁ ሰዎች እኔ በእውነት ነው የምላችሁ ይድረስልን ያላችሁት ነገር በሙሉ ይሁንልን፣ ይደረግልን። ነገር ግን እባካችሁ እባካችሁ እንደው ምን ለማግኘት ነው ይሄ ሁሉ ነገር? ምን ይሆን የሚገኘው? እና እኔ በአጠቃላይ ክቡራትና ክቡራን ሁላችሁም ይህን ቲክቶክ የምትመለከቱ የኔ ቤተሰቦች የሆናችሁ ወይንም ያልሆናችሁ የነሶሊም ቤተሰብ የሆናችሁ በሙሉ ማለት ነው ይሄንን ቪዲዮ share አድርጉልን። ሕክምናው በጣም ገና ነው። ልጆቹ አይናቸው ገና ነው። እባካችሁ እባካችሁ ቤተሰብን አታሳቁ እና ትክክለኛ information ከኔ page ከዚህ ከስኪለስ አዲስ page ወይንም ራሳቸው ከልጆቹ ሶሊሄሩ page ጋር ካልተሰጠ በስተቀር መግለጫ ማንንም ሰው እንዳታምኑ። የተቀበላችሁ ሰዎች ምኞታችሁን እንደሆነ አውቃለሁኝ። ነገር ግን እንዴት ብሎ እንዴት ነው ብሎ መጠየቅም ጥሩ ነው። Share አድርጋችሁላቸዋል። በጣም ብዙ ሰው comment አድርጓቸዋል። እንደዚህ አይነት ዜና በቃ እነሱ የሚፈልጉት ይሄን ነውና አሁኑኑ block አድርጓቸው። እኔ በጣም ነው ያፈርኩት። አንደበቴን በቃ ሰረቁኝ አልኳችሁ። ሌላ የምናገረው ነገር ሁላ እስካጣ ድረስ ማለት ነው። እና እያንዳንዱን ነገር እየተከታተልኩኝ እኔ ራሴ በእኔ page ላይ ጠቅለል እያረኩኝ አቀርብላችኋለሁ ብያችኋለሁ። ምክንያቱም እያንዳንዷን መናገር በጣም ከባድ ነው። አንደኛ ሰው ቤተሰብን በጣም ነው የሚያሳቅቀው ያለው ሂደት እንግዲህ 7 ዓመት የቆየ case ነው እና ሂደቱ ሰፋ ረዘም ያለ ነው የሚሆነው፣ ሕክምናውም እንደዛው እና እባካችሁን በትዕግስት ጠብቁን። እኔ ለእነዚህ ሰዎች ልቦና ይስጣቸው ከማለት ውጪ ምንም ማለት አልችልም። ምንም እንኳን መልካም ዜና ቢሆንም የተናገሩት ሁሉንም ሰው አሳቀዋል። ቤተሰቡን በጣም አሳቀዋል። እውነት እስኪመስላቸው ሰዎች ፈንጥዘዋል። እኔ ራሴ ተጠራጥሬ በአንድ ቀን ምን መጣ ብዬ ነው እንዲህ የሆንኩትና እባካችሁ እንደዚህ አይነት ውሸታም page ኦች እንደዚህ ቅንብርብር አድርገው interview ላይ ሁሉ እኔ ሁላ ብላለች ብለው እኔ እንደው በጣም ነው እንደው ያፈርኩት። ለማንኛውም እኔ ራሴ እየተከታተልኩኝ አቀርብላችኋለሁ። ስለ መልካም ምኞታችሁ በጣም እናመሰግናለን። አዎ ይሄን እንደምትመኙልን እናውቃለን። ሁላችንም ጸሎታችን እሱ ነው እና እባካችሁን ይሄንን page ወይንም የነሶሊን page ብቻ በቃ የሁለታችንም ብቻ page በመከታተል እውነታውን ታገኛላችሁ ማለት ነው። አመሰግናለሁ። እነዛን ግን block አድርጉና አውጧቸው፣ አይጠቅሙንም ለሁላችንም።